ይሄን ጉድ ተመልከቱ፣ ተመልከቱ ብሩክ ምን እያደረገ እንዳለ። ከልጅቷ ጋር ትናንትና ቪዲዮ መስራቱ ነበር የገረመን የደነቀን አይደል? ዛሬም አብረው ነው ያሉት። አብረው ይኸው ልጅቷ ነች ማለት ነው። እዛም እዚህም የምትዘል እንደ ጦጣ የሆነች ጦጣ ነገር ነች እና የተናገረችው ንግግርም አለ። ቲክታከሮች እንዳለ አድማ ይዘውባት በጣም እየወቀሷት እየረገጧት ይገኛሉ። በዛም ምክንያት እንግዲህ ምንም አታመጡም እያለች ትገኛለች ማለት ነው። እንግዲህ ሀይሚና ዛሬ ብሩክ ፊት ለፊት አይን ላይን ይገናኛሉ። እውነታው ጉዱ ይወጣል፣ ይለይለታል ማለት ነው። ግን ብሩክ ማለት ነው እዛም እዚህም እንደዚህ እየሮጠ እየዘለለ ከማንም ሴት ጋር እየሆነ መጦ ከሀይሚ ጋር አብሮ መሆን አይችልም። አሁን ይኸውላችሁ ማንም ሰው በዚህ ዙሪያ ላይ ሀሳብ አስተያየት እንዲሰጠኝ አልፈልግም። ለምን እንደሆነ ታውቃላችሁ? በጣም ከፍቶኛል፣ በጣም ተናድጃለሁ። ይኸውላችሁ ከሀይሚ ጋር ማድረግ የነበረበትን ነገር ሁሉ ከሌላ ሴት ጋር እያደረገ ይገኛል። አያችሁ፣ ጸጉሩን እያሻሸችው ምናምን ይገለፍጣል እሱ ራሱ ማለት ነው። ይቅርታ አድርጉልኝ ስለ ብሩክ አሁንም መጥፎ ነገር አልናገርም፣ ክፉ ነገር አልናገርም። ምክንያቱም ይሄ ባህሪው፣ ይሄ ማንነቱ፣ ይሄ አስተሳሰቡ፣ ይሄ ድርጊቱ የእሱ ስላልሆነ ማለት ነው። ከዚህ በፊት የነበረውን ነገር ስለማስታውስ፣ ከዚህ በፊት የተናገራቸው መልካም ነገሮች ስለማስብ፣ ከዚህ በፊት ለሀይሚ የነበረውን ቦታና ለሀይሚ የነበረውን ክብርና ፍቅር ስለማቅ ምንም ነገር አልለውም፣ አልሳደብም። ልጅቷንም ቢሆን እኔ መሳደብ አልፈልግም ማለት ነው። ይሄንን የሰማችሁ ልጆች ጠዋት በሰራሁት ቪዲዮ ብዙዎቻችሁ ስትጮህብኝ ነበር። ማን ስለሆነች ነው እሷ የማትሰደበው? መረገጥ አለባት፣ ባለጌ ነች ምናምን ብላችሁ ብዙ ነገሮችን ትላላችሁ። ለእሱም መልስ እሰጣችኋለሁ። ዛሬ እንግዲህ ከሀይሚ ጋር ሲገናኙ በጣም በከባዱ ከባድ ነገር ሊፈጠር ይችላል። ግን አንድ ነገር ልንገራችሁ፣ ይሄ ነገር እስከ ዛሬ የሆነው ነገር ይውላችሁ አንዳንዴ ከቃላት ይልቅ ደግሞ ተግባር ደግሞ በጣም ያበሳጫል፣ ያናድዳል። ከሀይሚ ጋር ከሚወዳት ከሚያፈቅራት ሴት ጋር ማድረግ የሚገባውን ነገር ከሌላ ሴት ጋር እንደዚህ እየተሻሸ እየተቃቀፈ እየተሳሳመ እየመጣ ከዛ እንደፈለገ ሆኖ ሀይሚ ጋር የሚሄድበት ምክንያት የለም። ሀይሚም ጨካኝ ቆራጥ መሆን አለባት እንዴ! እሱ በፈለገ ጊዜ እንደሄደ ሄዶ ከዛ ደግሞ በፈለገ ጊዜ ተመልሶ የሚመጣ ቁጭ ያረጋት ድንጋይ አይደለችም። የምሬ ነው የምላችሁ፣ ሀይሚ ድንጋይ አይደለችም። ቁጭ ብላ የቱም ሲዘል ሲሮጥ ቆይቶ መጥቶ ኧረ ምናምን ብላ እጆቿን ዘርግታ እንደባለፈው እንደ በፊቱ እየሳቀች የምትቀበለው አይደለም። ይሄ ድርጊቶቹ ዋጋ ያስከፍለዋል። ተናግሬያለሁ። መጀመሪያ አንድ ነገር ከማድረጋችን በፊት፣ አንድ ነገር ከመናገራችን በፊት ይሄ ይሆን እንዴ፣ እንደዚህ ይፈጠር እንዴ ብለን ማሰብ ማገናዘብ ካልቻልን ዋጋ እንከፍላለን። ብሩክ በራሱ እጅ፣ በራሱ ጊዜ፣ በራሱ አፍ ነው ይህንን ነገር ይህንን ጉድ ሁሉ ይዞ የመጣው። ቻናሉ ራሱ በጣም አደጋ ላይ ነው ያለው ማለት ነው። እኔ እስካሁን subscribe አላነሳውም፣ ማንሳትም አልፈልግም። ምክንያቱም አንድ ሰው ይኸውላችሁ ትወዱታላችሁ፣ ግን የሆነ ሰዓት ላይ የሆነ ጥፋት አጠፋ ብዬ እሱን እንደዚህ የሚጎዳ ነገር በጭራሽ ማድረግ አልፈልግም። Subscribe የምታደርጉ ሪፖርት የምታደርጉበትም ቻናሉን ለማዘጋት አቁሙ ማለት እወዳለሁኝ። ማለት ምንም አያደርግም። በቃ የፈለገውን ነገር የራሱ የመረጠውን ህይወት ይኑር። ሀይሚ ደግሞ ከሱ የበለጠ ሰው ሊያጋጥማት ይችላል። ግን ደግሞ ገና መለያየታቸውን ማንም ያወቀ እርግጠኛ የሆነ ሰው የለም። ገና በዚህ ደረጃ ላይ ነው ያለ ነው። ስለዚህ እባካችሁ ተረጋጉ። ብሩክን የሚጎዳ ነገር አታድርጉ። በኋላ ላይ ወይኔ ከምንል አሁን ላይ ቆም ብለን ማሰብ አለብን። ይኸውላችሁ ብሩክ እንደዚህ ሄዶ ከዛ ደግሞ በፈለገው ሰዓት ሀይሚ ጋር መጥቶ አለሁልሽ የሚላት ከሆነ አንፈልግም፣ እኛ አንቀበለውም። ሀይሚም ስቃ የምትቀበለው ከሆነ የዛሬው ቪዲዮ በጣም በጉጉት የምንጠብቀው ይሆናል። ግን ከባባድ ነገር ይፈጠራል። ሀይሚ እሳት ለብሳ እሳት ጎርሳ ነው የምትመጣው። የምሬ ነው የምላችሁ። ምንም ይሁን ምንም ይቅርታ ልታደርግለት ትችላለች፣ ግን ተንበርክኮ ማስለቀስ አለበት። ብሩክን በእውነት ነው የምላችሁ ማልቀስ አለበት። ለዚህ ነገር ሁሉ ለተናገራቸው ለእያንዳንዷ ቀናቶች እሷን ላስለቀሳት፣ እሷን ላስነባት፣ መጥፎ ንግግር ተናግሮ አንገቷን ዝቅ ላደረገበት ነገር፣ እሷን በሳመበት ከንፈሩ፣ እሷን ባቀፈበት እጆቹ ሌላ ሴት አቅፏል። ለእያንዳንዱ ነገር ዋጋ ይከፍላል። ተንበርክኮ ማለት አልቅሶ ሀይሚን ይቅርታ መጠየቅ አለ መለመን አለበት። ገና ይኸውላችሁ ብሩክ ላይ ጨክኜ ምናምን ነገር አይደለም። እሷ አልደፈር አልነካባይ ሴት እንደሆነች ማወቅ አለበት። በማንም ሴት የምትለወጥ፣ በማንም ሴት የምትተካ፣ በማንም ሴት ጋር የምትነጻጸር የምትወዳደር ሴት አይደለችም። የምሬ ነው የምላችሁ። ሀይሚ ማለት ኩሩ ጀግና የሆነች ሴት ናት። ያ ሁሉ ወራት ሲዋሻት ጊዜዋን ቅርጥፍ አድርጎ በልቶ ስንት ነገሮችን ብሏት፣ ስንት ህልሞችን አሳልሟት፣ ስንት ነገሮችን ቃል ገብቶላት ያላንቺ ያንቺ እኮ ማለት ብሎ ህይወቴ ነሽ ብሎ ብዙ ተስፋ ሰጧት። በሆነ ደቂቃ በሆነ ሰከንድ ልዩነት ተቀያይሮ ሌላ ሰው ከሰይጣን ወደ ከመላክ ወደ ሰይጣን የተቀየረበትን ሁኔታ ሳይቷት ጠንካራ ስቃ ነው የመጣችው። ጀግንነቷን አይቻለሁ። ወንድ አለምንም ከፈለጉ የሚለፍ በቃ ርካሽ ሴቶች መጥተው ይፈልጉ ነው ያለችው። ተንበርክከው እነሱ መለመን ይችላሉ። እኔን እናንተን ለማጣላት ጊዜና ቦታ ሲፈልጉ የነበሩ ሴቶች አብረው መሆን ይችላሉ። እኔ አታስፈልገኝም፣ በቃ ከህይወቷ አስወጥተዋለች። የምሬን ነው የምላችሁ። እና ይሄ ልጅ በገዛ እጁ እኛ ተው ብለነዋል። አንዳንዴ ይሁላችሁ ለሀይሚ ብቻ ክብር ሳይሆን እኔ ለራሴ ክብር፣ ለተመልካች ክብር መጨነቅ ፈልጋለሁ። ያን ያህል የምንወደው ሰዎች ያን ሲጀመር ብሩክን ከሀይሚ በፊት ማን ያውቀዋል? ማንም አያውቀው። ማን ያውቀው ነበረ? ከሀይሚ በፊት መች views እንደዚህ ሆነ፣ subscribe ኡስ ራሱ እሷ ከመጣች በኋላ እሷ ያለችበት ቦታ እሷን ነው መጀመሪያ። እኔ የምሬ ነው ሀይሚን አስበልጣለሁ። ሀይሚ እንድትነካብኝ ትንሽዬ ነጥብ ክፍተት እንዲኖር የሆነ ነገር እንዲከፋት አልፈልግም። ጭራሽ ስለ ሀይሚ መጥፎ ነገር በአእምሮዬ መስማት በጆሮዬ መስማት በጭራሽ ማሰብም መስማትም አልፈልግም። ይሄ ነገር ግን ያደረገው እስከ ጥግ ድረስ አስቀይሟታል፣ እስከ ጥግ ድረስ አስከፍቶናል፣ አስለቅሶናል፣ አሳምሞናል። ቲክቶክ ላይ ብታዩ ያለ ለቅሶ፣ ያለ እንባ፣ ያለ ጭንቀት ልነግራችሁ አልችልም። የምሬ ነው። እኔ እዚህ መጥቼ ተረጋግቼ ስለማወራ እንጂ ከቲክቶክ መንደር ሄዳችሁ ገብታችሁ ብታዩ በጣም ብዙ መከራ አለ፣ በጣም ብዙ ነገሮች አሉ። ይሄ የሆነበት ምክንያት በብሩክ ምክንያት ነው። ይሁላችሁ አንዳንዶቻችሁ ከልጅቷ ከብሩክ ይልቅ ልጅቷ ላይ ነው አመዝናችሁ ስትናገሩ የነበረው። መጀመሪያ መጠየቅ አህያውን ፈርቶ ዳውላውን የሚባል ነገር የለም። ብሩክን ፈርታችሁ እሱን አለመናገር ፈርታችሁ ወይ እንደዚህ እንደዛ ነው ምናምን ብላችሁ ትታችሁ ልጅቷን ብቻ መርገጥ የለባችሁ። እሷ ትረገጥ። አዎ በሰው ሕይወት ውስጥ እንደ ዝንብ ጥልቅ ብላ የገባችሁ እሷ ናት። መረገጥም አለባት፣ ዋጋ መክፈል አለባት። እንደዚች ብላ ለተናገረቻት ሀይሚ የምሬ ነው ምላችሁ ልክ ልኳን ነግረናት እባካችሁ ማሩኝ ብላ ቲክቶክ እስከሚያስጠላት ድረስ መሆን አለበት። የምሬን ነው። የመጣችበት መንገድ በጣም የሚያስጠላ ነው። ያለውን ነገር ታውቃለች። እየገለፈጠች እንደዛ ጥፍሯን አሳድጋ እንደዚህ እንደዚህ እያለች የመጣችው ልጅ ማለት በመጣችበት እግሯ አርፋ እንድትሄድ ተመልሳ እንድትሄድ እናደርጋታለን። የእሷ ጉዳይ ተውት። አሁን የብሩክ ነገር ነው እያስጨነቀኝ ያለው እያሳሰበኝ ያለው። እንደፈለገ የትም ሄዶ እንደፈለገ የትም የሚመጣበት ከእሷ ጋር እንደፈለገ የሚሆንበት ጊዜው አብቅቷል። አይሆንም፣ አይሆንም በጭራሽ። አንተ ጠዋት ከሆነ ሴት ጋር ማታ ከሀይሚ ጋር ማንም እንደዛ አይፈልግም። Prank ም ይሁን ቀልድም ይሁን የሰሩት ፊልምም ይሁን ድራማም ይሁን ምንምም ይሁን ምንም ሀይሚን አስለቅሷታል። ስለዚህ ዋጋ መክፈል ግድ ይሆናል ማለት ነው። ብሩክ ለእያንዳንዷ ቀንና ሰዓት ደቂቃ እኛን ላስጨነቀበት፣ ሀይሚን ላስለቀሰበት፣ እምነቷን ለበላበት፣ ክፉ ቃል ለተናገረበት ለእያንዳንዱ ነገር ሀይሚ ዋጋውን መስጠት አለባት። እንዲጎዳ አልፈልግም፣ የሆነ ነገር እንዲሆን አልፈልግም። ግን ደግሞ አልቅሶ ተንበርክኮ ሀይሚዬ እባክሽ ይቅር በይኝ ይቅር በይኝ ብሎ ተንበርክኮ ካልጠየቃት ይቅርታ ስለ ልጅቷ ስለ ፍፄ ሌላ ጊዜ እናወራበታለን። ቆይ ተረጋጉ። አሁን እኔ ስለ ብሩክና ስለ ሀይሚ ነው ዛሬ የሚለቀቀው ቪዲዮ ዋናና ዋና ይሆናል። ግን ለማንም ሴት ከየትም ማናቃት ሴት መጣ ሀይሜን እንዲህ እንድትናገርባት እንድትናገራት እንድታስቀይማት አንፈልግም። ሲጀመር የታውቃታለችና ነው ከነመፈጠሯ ማታውቃትን ልጅ አስመጥቶ እንደዚህ እንደዚህ ብላ ስለ እሷ እንድታወራ የማድረግ መብት የለውም በጭራሽ ማለት ነው። እና ልጅቷ እች ነች፣ በጣም እብድ ነች፣ በጣም ከሚባለው በላይ ማለት ነው። እና እብደቷ ለራሷ የራሷ ጉዳይ ነው። እኔ ፎቶዋንም አልዘቀዝቅም፣ ስለ እሷም አልሳደብም። ግን ለምን መሰላችሁ አንዱን እርኩስ አንዱን ቅዱስ ማድረግ የለብንም እውነት ለመናገር ማለት ነው። ከሀይሚ ጋር እያነጻጸርኳት ሳይሆን እሷም ሴት ልጅ ናት፣ ሴት ልጅ ናት። እሱ ነው ይዟት የመጣው፣ እሱ ነው ይዟት የመጣው፣ እሱ ነው ያንን ሁሉ ስለ ሀይሚ ስታወራ ቆሞ የሰማው ምንም ያላላት እሱ ነው። ስለዚህ መወቀስ ያለበት መጀመሪያ መፈታት ያለበት የእሱና የእሱ ብቻ ነው። ጥፋቱም የእሱ ነው። የምሬ የምላችሁ ብሩክ የውላችሁ በጣም መልካም ሰው ጥሩ ሰው ሊሆን ይችላል ነውም ማለት ነው። ግን ሀይሚን ሰሞኑን ላደረገበት ነገር ዋጋ ይከፍላል ከሚባለው በላይ ድጋሚ እንዳይደግመው ይኸውላችሁ። ዛሬ ይቅርታ ብላ ስቃ የምታልፈው ከሆነ ነገም ከነገ ወዲያም እንዴ እናንተ እስኪ አይከብድም? እስኪ ፍቅረኛ ያላችሁ ሰዎች አስቡት እስኪ። የምሬ ነው የምላችሁ የምታፈቅሩት ሰው ከሌላ ሴት ጋር እንዲህ ሲሆን ብታዩት፣ ፀጉሩን እየዳበሰችው እያቀፋት እየሳመችው የኔ ፍቅር እያለችው እያሻሸችው ምን ይሰማችኋል? ይህንን ስታዩ እንደው በተለይ በተለይ ለሴቶች ልጠይቃችሁ እስኪ በሀይሚ ቦታ ሆኑ። ከዛ እንደዚህ እያደረገ ደግሞ ከዛ ሀይሚ ጋር ቢሄድ ምን ይሰማችኋል? እች ልጅ ከዚህ በኋላስ ምን አይነት እምነት ነው የሚኖራት? ምን አይነት ነገር ነው የምታስበው? ከዚህ በኋላ እንደው አብሮ ቢሆኑ እንኳን ማለት ነው።
እንዴ የሆነ መስመር እኮ ሊኖራችሁ ይገባል። ፍቅረኛ ይኸውላችሁ፣ ፍቅረኛ ከሌላችሁ፣ ጓደኛ ከሌላችሁ ምናምን እንደፈለጋችሁ ከፈለጋችሁ ሴት ጋርም፣ ሴቶችም ከሆናችሁ ከፈለጋችሁ ወንድ ጋር መዝለል ትችላላችሁ፣ መሮጥ፣ መሄድ እንደፈለጋችሁ ምንም ማድረግ ትችላላችሁ። ግን ፍቅረኛ ሲኖራችሁ ገደብ ሳትይዛላችሁ፣ ገደብ ይኖራችኋል። ቀይ መስመር የሚባል ነገር ይኖራል። በቃ ከፍቅረኛችሁ ጋር የምታደርጉትን ነገር ከሌላ ከ normal ጓደኛችሁ ወይ ደግሞ ከሌላ ሴት ጋር ማድረግ አትችሉም። እንደዛ አይሆንም። እንዴት ነው የሆነ ፍቅረኛንና ጓደኛ ለይተን ማናውቀው? ብሩክ እያደረገ ያለው ከመጀመሪያ እስከ መጨረሻ ሲጀመር በዙሪያው ያሉ ሴቶች ብዛታቸው ብዛታቸው በስማም። ሀይሚ ግን ስንቱን ነገር ነው ችላ የኖረችው። እውነት በቃ አይኗን በቃ አእምሯን ድፍን አድርጋ በቃ እሱን እና እሱን ብቻ ነበር የምታስበው። ወደዛም ወደዚህም አላየችም። ንጹሕ ልቧን ጎዳው። የምሬን ነው የምላችሁ። ማንንም እኮ አታውቅም ከዚህ በፊት ፍቅርን እንኳን በቅጡ የማታውቅ ሴት እኮ ነች። የምሬን ነው የምላችሁ ሀይሚ ከሱ ውጪ ሌላ እኮ ምንም አፍቅራ የምታውቀው ሰው የለም። የፍቅር ህይወት እኮ የላትም ከዛ በፊት። በጣም ደስ የማይል ነገር ነው እየሆነ ያለው። ስለዚህ የዛሬ ቪዲዮ ምንም ይሁን ምንም ብሩክም ዋጋ መክፈል አለበት፣ ማልቀስ አለበት፣ ተንበርክኮ እባክሽ ማለት አለበት። ካልሆነ ሀይሚ እንዲህ በቀላሉ ይቅርታ ካረግሽለት ደስ አይለንም፣ እውነት ለመናገር ደስ አይለንም። እና እባካችሁ ተረጋጉ። የምታለቅሱ የምትጨነቁ ልጆች፣ ልጅቷ ምንም አታመጣም፣ ጦጣ ነገር ነች ሲጀመር ማለት ነው። ከፈለገች ዛፍ ላይ ተሰቅላ ፍራፍሬ ትልቀም። እዚህ ሀይሚ ላይ መጣ አፏን እንደፈለገች ልታወራ አይፈቀድላትም፣ አንፈቅድላትም። ማን አዟት? አንሰማትም። ወደዛ ትሄድ። እኔ አልሳደብም፣ የምሬ ነው የምላችሁ። ለምን ሴት ልጅ ስለሆንኩኝ ሴት ልጅ ማንቋሸሽ ማለት አልፈልግም። አሁንም ቢሆን ይቅርታ አድርጉልኝ፣ አልሳደብም። ጠዋት ላይ በሰራሁት ቪዲዮ መረገጥ አለባት፣ መስደብ አለብሽ እሷን እስከ ጥግ ድረስ ምናምን ስትሉኝ ነበር። አልሰድብም፣ እኔ አልሳደብም። እኔ እኮ ሴት ልጅ ነኝ አይደል እንዴ? በሴትነቴ ሌላ ሴት ስትሰደብ እኔ መሰደብ የማልፈልገውን ነገር ሌላ ሴትን ልሰድብ አልችልም። በአናቷ ትተከል፣ በመጣችበት መንገድ ሂዳ ትመለሳለች። ከዛ ውጪ መሳደብ ምንም ነገር የሚለውጠው መፍትሄ ስለሌለው አልሳደብም፣ ክፉ ቃልም አልናገራትም። ግን ከሀይሚ ህይወት ትውጣልን፣ በቃ አጠገቧ እንዳትደርስ ጭራሽ ማለት ንክት ታርጋትና እናሳያታለን። ዛሬ በከባዱ ተዘጋጁ። በቃ ይሄን ነው ልል የምችለው። ብሩክ አንተን የጀመርከው ዋጋ ለመክፈል ተዘጋጅ። ሀይሚዬ የኔ ጀግና ሴት አይዞን፣ አለንልሽ፣ ከጎንሽ አለን። ማንም ጫፍሽን አይነካው፣ ማንም ከአንቺ አጠገብ አይደርስም። አለንልሽ። የምሬ ነው። እና ሌሎቹ ብሩክ እንግዲህ አንተ የጀመርከውን ነገር መጨረሻ ምን እንደሚሆን ፈጣሪ ነው የሚያውቀው። የዛሬውን ቪዲዮ መጠበቅ ብቻ ነው። ወይኔ ሰዓቱ አልደርስ አልሄዳለኝ።